የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ የበጀት አለመኖር እንቅፋት እንደሆነባቸው በወልቃይት ጠገዴ ሰቲት ሁመራ ዞን የሰቲት ሁመራና የዳንሻ ከተማ አስተዳደር ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤት አስታወቀ። የሴቶች የተደራጀ ሁለንተናዊ ተሳትፎ ለዘላቂ ሰላምና ልማት ግንባታ በሚል መሪ ሀሳብ በሰቲት ሁመራና በዳንሻ ከተማ አስተዳደሮች የውይይት መድረክ ተካሂዷል። አምሳሉ አሞኜ ተጨማሪ አለው።
በወልቃይት ጠገዴ ሴቲት ሁመራ ዞን ሁመራና ዳንሻ ከተማ አስተዳደሮች የሴቶች የተደራጀ ሁለንተናዊ ተሳትፎ ለዘላቂ ሰላምና ልማት ግንባታ በሚል መሪ ቃል የውይይት መድረክ ተካሂዷል። ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ገነት ፍታለው ከተማ አስተዳደሩ ባለው ውስን ሀብት ሴቶችን ወደ ስራ ለማስገባት እየሰራ መሆኑን አስረድተዋል። ይሁን እንጂ የበጀት አለመኖር ለሴቶች ውጤታማነት እንቅፋት በመሆኑ ችግሩ መፈታት አለበት ብለዋል።
ሴቶች በማህበራዊ ማለትም በጤናና በትምህርት፣ በኢኮኖሚ የተለያዩ ዘርፈ ብዙ ስራዎች ስላሉ በዛ ተሰማርተው የሚሰሩ፣ ፖለቲካዊ እንቅስቃሴያቸው የሚያጠናክሩበትና ብቁ ሴትን የምናገኝበት፣ የመልካም አስተዳደር ችግሮች የሚፈቱበት፣ አብሶ ደግሞ በጤና ዘርፍ እናት በመውለድ የምትቸገር መሆኑ፣ በጀት ሲኖር ግን የተሟላ የሰው ኃይልና የተሟላ አገልግሎት ሰርቪስ እና መድኃኒት ስለሚገኝ መንግስት ይሄን ለቀጣይ ቢያስተካክልልን።
ሴቶች የሀገርን ሰላም ለመጠበቅ ከፍተኛ ድርሻ አላቸው ያሉት አስተያየት ሰጪዎቹ ከግጭት ይልቅ ለሰላም መስራት እንደሚገባም ጠቁመዋል።
ግጭት አይጠቅመንም። ዝም ብሎ ኃይል የተጫነ የኔ ባይነት ለሀገር አይጠቅምም። እውነታን ይዘን ተዋደን ተላምደን ሴቶች ብንሰራ ከወየው እሰየው ይሻላል የሚል እምነት አለኝ። እኔ ከቤት ወደ ደጅ፣ ከደጅ የገዛ ልጆቻችንን በማሳተፍ ሀገራችንን የሰላሟን ለማስጠበቅ ከፍተኛውን ስራ ከጸጥታ ጋር በመሆን ይሰራሉ።
እንግዲህ እኛ ሴቶች በልማት እንቅስቃሴ በተግባር በመንግስት ጎን ሆነን የምንሰራቸውን ስራዎች በከፍተኛ አስተዋጽኦ እያደረግን ነው። በተለያዩ በልማት ብቻ አይደለም፣ በጸጥታው ዘርፍም አስፈላጊውን በከተማችን ህዝባችን አሳማኝ የሚያስገኝበት ሁኔታ ላይ ነው ያለ ነው።
በተመሳሳይ በዳንሻ ከተማ አስተዳደርም የውይይት መድረክ ተካሂዷል። የዞኑ የማንነት ጥያቄ ምላሽ አለማግኘቱ ለበጀት አለመኖሩ ምክንያት ሆኗል ያሉት የከተማ አስተዳደሩ ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ሩዘይ መሐመድ ጥያቄያቸው ምላሽ እንዲሰጠው ጠይቀዋል።
ሁሉ ነገር የሚኖረው ባጀት ሲኖር ነው። ሁሉም ማሰራጨት፣ ሁሉም መስራት የምንችለውና ባጀት ቢኖረን ከዚህ በላይ መስራት እንችል ነበር። ባጀት እንዲባጀትልን፣ የማንነታችን ጥያቄ እንዲመለስ፣ የወልቃይት ጠገዴ የአማራ ሕዝብ አማራንን እንጂ አማራ እንሆን አይደለም ያልነው። ስለዚህ ወደ መፍትሄ በአስቸኳይ ገብቶ የማንነታችን ሁኔታ መንግስት መፍትሄ እንዲሰጠን።
የማንነት ጥያቄው ምላሽ አለማግኘቱ ለሴቶች ኢኮኖሚያዊ ተሳትፎ ፈተና ሆኗል ያሉት ደግሞ የመድረኩ ተሳታፊ ወይዘሮ ጽዮን ጸጋይ ናቸው።
ማንነቱ ተመልሶ በጀት እንዲያለቅልን፣ ሴቶች ተደራጅተው ብድር ቁጠባ ወጥተው ተደራጅተው የራሳቸውን የሆነ ስራ ከፍተው ጠቀም ያለ ስራ፣ ይሄ ማህበር ቢደራጅም የዕለት ጉርስ ነው እንጂ የትም ስራ ላይ ደርስህ አይደለም። ግን መንግስት አግዞን ከዚህኛው ሳይሆን ዞኑ ያለውን አቅም እየታገለ ነው ያለው። በጀት ስለሌለ ብቻ ያው ቁጠባ ብድርና ቁጠባ በጣም ያጥረናል።
የሴቶችን ተሳትፎ በማሳደግ ሰላም ማጽናት እንደሚገባ በመድረኩ ተጠቁሟል።